እሱም ባየ ባየው እየመሰለ ያመሰግናታል። በዕለተ ረቡዕ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
ኵሉ ሠራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ ቅዱሳን መላእክት ንዕድ ነሽ፣ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አንድም ሰማያት ያላቸው አለቆች ናቸው። አለቆች ያሏቸው ሰራዊተ መላእክት ንዕድ ነሽ፣ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አሁን አለቆች የማያመሰግኑ ሰራዊቱ የሚያመሰግኑ ሆኖ አይደለም። በሰራዊቱ የአለቆችን መናገር።
ሰማይ ዳግሚት ድኅረ ምድር።
ምድርን ከመባል በላይ የሰማይ ሁለተኛ ተባልሽ። አንድም ከምድር በላይ ላለ ለሰማይ ሁለተኛ ሆንሽ። እመቤታችን ዳግምነቷ፣ ሁለተኝነቷ፣ ሰማይ መባሏ የጽርሐ አርያም ሁለተኛ መባሏ ነው። ለጽርሐ አርያም ነው። በአድማስ ምድሩን እንደ መሶብ፣ ሰማዩን እንደ መሶብ እፊያ፣ ምድሩን እንደ ወጭት፣ ሰማዩን እንደ ወስከንቢያ አድርጎ አያይዞታል። ዋስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጅ ናት። ይህች ኆኅት በአራተኛው ሰዓት፣ በአራተኛው ዕለት፣ በአራተኛው ኬክሮስ ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ፀሐይ ጽድቅ የሚባል ጌታን አስገኝታለችና ነው።
ከብካብ ንጹሕ ወመርዓ ቅዱስ።
ልዩ ንጹሕ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ያማረላት ንጹሕ ልዩ የሰርግ ቤት አንቺ ነሽ። በዚህች የሰርግ ቤት መርዓትና መርዓዊ ይዋሃዱባታል። አዝማደ መርዓዊና አዝማደ መርዓት ይገናኙባታል። መብል መጠጥም ይገኝባታል። ዘፈን ጨዋታ ይደረግባታል። በእመቤታችንም መለኮት ከትስብእት፣ ትስብእት ከመለኮት ተዋህዶባታል። ሕዝብና አሕዛብ ተገናኝተውባታል፣ ተዋህደውባታል። ሥጋው ደሙ ተገኝቶባታል። ገቢረ ተአምራት ወመንክራትም ተደርጎባታል፣ ይደረግባታልና ነው።
ነጸረ አብ እምሰማይ።
እግዚአብሔር አብ ከሰማይ ሆኖ አየ። ቢያይ
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ወደ አንቺ ሰደደ።
ወተሰብአ እምድንግል።
እሱ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወአፍቀረ መዓዛኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ሰአሊ ለነ ቅድስት።
መራዊ ሰማያዊ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኵሉ ትውልድ ያስተበፅዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረት ሁሉ አንቺን ብቻ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያደንቁሻል፣ ያመሰግኑሻል። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ሁሉ ዓለም ከሊህ የወጣ፣ ከነዚህ የወጣ ፍጥረት የለምና። አንድም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው ከእሷ አያይዞ ተናግሮታል። አንድም ትውልድ ዘየኀልፍ፣ ትውልድ ዘይተርፍ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ትውልድ ዘይተርፍ ሲሉ ትውልድ ዘየኀልፍ እንደምን ነው፣ እንደምን ነዋ ቢሉ ጢባርዮስ የሚባል ደግ ንጉሥ ነበረ። አይሁድ ጌታን ጠልተው ተመቅኝተው ጸፍተው ገርፈው እንደገደሉት፣ እንደሰቀሉት፣ እንደሞተ፣ እንደተነሳ፣ እንዳረገ እየሰማ የዚያን ደግ ሰው እናት ማን ባመጣልኝ፣ እኔ የወንድ ባሪያ ሚስቴ የሴት ባሪያ ሆነን ባገለገልናት ነበር ብሎ ተመኘ። ተመኝቶም አልቀረ። 200 ጭፍራ ሰጥቶ አምጡልኝ ብሎ ላከ። ጌታም የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና መላእክት፣ ቅዱሳን መላእክት በደመና ነጥቀው ወስደው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ፣ ሕይወታችሁ እሷ ናት፣ እንካችሁ አመስግኗት ብለው ሰጧቸው። እነሱም ተቀብለው ብፅዕት ከርስ እንተ ጾረተኪ ወብፁዓት አእዳው እለ ገሰሳኪ ወብፁዓት አዕይንት እለ ርእያ ኪያኪ ወብፁዓት አጥባት እለ ሐፀናኪ እያሉ አመስግነዋል። ያሳደጉሽ ጡቶች፣ የተሸከመችሽ ማኅፀን፣ የዳሰሱሽ እጆች፣ አንቺን ያዩ ዓይኖች ንዑዳን ክቡራን ናቸው እያሉ እየሰገዱ እየተማለሉ አመስግነዋል። በዚያም ሰው ጸጸት እንዳይሆንበት እመቤታችን ቅዱስ ዮሐንስን ሂደህ አስተምረው ብላው ሄዶ አስተምሮታል። እሱም ሄዶ አይሁድ ጌታን ጠልተው ተመቅኝተው ቀጥፍተው ገርፈው ሰቅለው እንደገደሉት፣ እንደሞተ፣ እንደተነሳ፣ እንዳረገ ቢነግረው፣ እረ የሆነስ ሆነና እነዚያ ርጉማን አይሁድ ጌታን ጌታዬን እንደምን አድርገው ነው የሰቀሉት? እንዴት አድርገው ሰቀሉት? እስቲ እንደሰቀሉት አድርገህ አሳየኝ አለው። እሱም ወአምጽአ ሰፊሐ እብነ፣ ስፉሐ እብነ፣ ሰፊሐ ይላል። ሰፊ ደንጊያ አስመጥቶ በዚያ ላይ ራቁቱን እንደሰቀሉት አድርጎ ስሎ አሳየው። ወዲያው ከስዕሉ ድምፅ ይመጣል፣ ይሰማል። በከመ ሰቀሉኒ አይሁድ በቀራንዮ ዳግመኑ በሮም ትሰቅለኒ ያለበት ነው። እነዚያ ርጉማን አይሁድ በቀራንዮ እርቅናዬን አስጥለው ራቁቴን እንደሰቀሉኝ አንተም ሁለተኛ በሮም ደግሞ ራቁቴን ትስለኝን? ራቁቴን ትስለኝ አለው። እሱም ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳልም የተጀመረ የመጣ ከዚያ ወዲህ ከዚያ በኋላ ነው እንጂ ሎቱ ስብሐት። እነዚያ ርጉማን አይሁድስ ጌታን ሲሰቅሉት የሰቀሉት እርቃኑን አድርገው እርቅናውን አስጥለው ነው። ስሎም ሲጨርስ ወተጋ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ ሰዓተ ይላል። አንድ ሰዓት ያህል ተያይዞ ቆይቷል። ቢስመው ስዕሉና የዮሐንስ ከንፈር አንድ ሰዓት ያህል ተጣብቆ ቆይቷል። በዚያም ሰው በዚያም ሰው ወሮታው፣ ውለታው፣ በጎ ሐሳቡ፣ በጎነቱ አልቀረበትም። ለመንግሥት የደረሰ ልጅ ነበረ፣ ሞተበት። ጦማር ጽፎ፣ ደብዳቤ ጽፎ፣ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእየ ወአምላኪየ ወመድኃኒየ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ብሎ ወስዳችሁ ከጌታዬ መቃብር ጣሉልኝ ብሎ ላከ። እነሱ አስከሬኑን ተሸክመው ወስደው ደብዳቤውን ጨምረው ከጌታ መቃብር ላይ ጣሉት። ወዲያው መግነዙን ፈቶ አፈፍ ብሎ ተነስቶ 3 ወር የተጓዙትን ጎዳና በ40 ቀን ደርሰው ደስ ብሏቸው አመስግነዋል።
ተነበዩ ላዕሌኪ ነቢያት ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት፣ ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማያት የነሳ ቢሉ ወደ ሌላ መሄድ አይደለም። መንግሥተ ሰማያት የምትወረሰው ከእሷ በነሳው ሥጋ ነውና። አንድ ቀጥል ንባብ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ ዝናሽን ዜናሽን ሰምተው ኅድግዎ ወመንንዎ ብለው ዓለሙን ትተው ይሄዳሉ። እነ ገብረ ክርስቶስ ወልደ ንጉሥ፣ እነ ማርቆስ ዘቶርማቅ።
ወአሕዛብኒ ምድር የሐውሩ በብርሃንኪ።
ሀገረ እግዚአብሔር እመቤታችን፣ ሀገረ እግዚአብሔር የሚለውን መልስ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩልሽ። ነጊር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ፣ ሀገረ እግዚአብሔር አላት እመቤታችን። ንጉሥ በሀገር ከተማ አድርጎ እንዲኖር እሱም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሯልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ በልጅሽ አምነው ጸንተው ይኖራሉ። እነ ቆስጠንጢኖስ፣ እነ አርቃዴዎስ፣ እነ ዘይኑን።
ወአሕዛብኒ።
ለምንት የሐውር ወልደ ብእሲ ምስለ ብሉየ መዋዕል ዳእሙ ለአምሰጥ የሐውሩ ላቲ ቤተ።
ወአሕዛብኒ በጸዳልኪ።
መሳፍንቱም በልጅሽ አምነው ጸንተው ይኖራሉ። እነ ሙሴ ጸሊም እነ በለዓም ናቸው።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ይህንንስ ተናግሮታል፣ ያምጣው።
ወይሰግዱ ለዘተወልደ እምኔኪ ወየዐብይዎ።
ከአንቺ ለተወለደውም ዐቢይ ስሙ ወዐቢይ ኃይሉ እያሉ ይሰግዱለታል፣ ያገኑታል፣ ያከብሩታል፣ ያመሰግኑታል።
ሰአሊ ለነ ቅድስት።
ዐቢይ ስሙ ወዐቢይ ኃይሉ ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናምን ቋጥራ የታየች የሐምሌ የነሐሴ ደመና አንቺ ነሽ። ከግንቦት ከሰኔ ደመና አትለይም። የግንቦት የሰኔ ደመና የሆነ እንደሆነ ዳምኖ ሳይዘንብ ይበተናል። የሐምሌ የነሐሴ ደመና ግን ዳምኖ ሳይዘንብ አይበተንም። አንድም እሷን በደመና ይመስላታል። እሱንም ልጇንም ተወዳጁ ልጇንም እንተ በአማን ንጹሕ ዝናም ይለዋልና። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ብሎ የተናገረልሽ ነቢዩ ኢሳይያስ የተነበየልሽ መፍቀሪት ደመና አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። በኤልያስ ጊዜ በኤልያስ ዘመን ንጉሡ አክዓብ ንግሥቲቱ ኤልሳቤጥ ይባላሉ። አክዓብ የሚባል ንጉሥ፣ ኤልሳቤጥ የምትባል ንግሥትም ነበሩ። ኃጢአት እየሰሩ ጣዖት እያመለኩ ተው ለንግሥቲቱ ለንጉሡ 400 ለንግሥቲቱም 450 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ተው፣ ታገሱ፣ ተመለሱ፣ ኃጢአት አትስሩ ቢላቸው የማይመለሱ ሆነ። እሱም ይህ ሁሉ በዝናብ አብቅለህ በፀሐይ አብስለህ ብትመግባቸው አይደለምን? ከእንግዲህ ወዲህ አቅማቸውን ይወቁት ብሎ ሕያው እግዚአብሔር አምላከ ጽድቅ ዘቆምኩ ቅድሜከ ከመ ይረድ በእላ መዋዕል ከመ ይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ሰማይ ምድርን አወገዘ። ሰማይ ዝናም ለዘር ጠል ከማጽደቅ ተከለከለች። 3 ዓመት ከመንፈቅ ይህን አድርጎ ተቀምጦ ሳለ መልአኩ መጥቶ ኤልያስ እንቅልፍ ታመሺ ተነብር ትፋሰሺ እንዲሉ አክዓብ የኤልዛቤልን ያህል ሰው ተጣልተህ ከዚህ ተቀምጠሃልን? ሁር ሀገረ ኮራት ወበህየ ይሴስዩከ እጉለ ቋዓት ፍና ሰርክ አፈ ስብዓት አለ። ተነስቶ ሄደ። ተነስ ሂድ፣ አሞሮች ይቀልቡሃል አለ። ተነስቶ ሄደ። ቋት ምግቡን እያመላለሱላት ኖሯል። እግረ ሥጋ መንፈቀ ኅብስት ከወዴት አግኝተው ያመጡለታል ቢሉ ከቤተ መንግሥት እየተነጣጠቁ እየለቀሙ ያመጡለት። አንድም ነቢያት ካህናት መሥዋዕት ሲሰዉ ይህ የኤልያስ ፋንታ ነው፣ ይህስ የኤልያስ ድርሻ ነው እያሉ ያስቀምጡ ነበርና ከዚያ እያመጡ ይሰጡታል። ፍጡር ጨካኝ ነው፣ ፈጣሪ ግን መሐሪ ርኅሩህ ይቅር ባይ ነውና ይራራል፣ ይማልደኛል፣ ፍጥረቴን እታረቃለሁ ብሎ ቢያይ ያንን እየተመገበ እየበላ እየጠጣ ረሳው፣ የማይማልደው ሆነ። አሁን ምግቡን ሳስቀርበት ይለምነኝ ይማልደኝ የለ ብሎ ምግቡን አስቀረበት። ኤልያስም እየወጣ እየገባ ቋዕኑ ፈየቶ ለቋዕ አሞራው አሞራው ቀማው እያለ እየወጣ እየገባ ቢያይ ቀረበት። ሶስት ግብር እየሆነች የሚጠጣት ምንጭ ነበረች። ማር፣ ውሃ፣ ወተት። ሲመሽ ወደ ማታ እስቲ ልያት ብሎ ቢሄድ ደርቃ አገኛት። ይህስ የእግዚአብሔር ጸር ነው ብሎ ወደ እግዚአብሔር ቢያመለክት ሁር ሀገረ ሰራፕታ ወበህየ ትሴስየከ አሐቲ መበለት ብእሲት መበለት አለው። ወደ ሰራፕታ ሂድ፣ አንዲት ባልቴት እሷ ትመግብሃለች አለው። ይህንንም ማለቱ ሲሄድ የሞተውን፣ የታመመውን፣ የደከመውን፣ የተራበውን፣ የተጠማውን ያያል። በዚህ ያዝናል፣ ይራራል፣ ይማልደኛል፣ ይለምነኛል፣ ፍጥረቴን እታረቃለሁ ብሎ ኤልያስም በዚያ የሞተውን፣ የታመመውን፣ የደከመውን፣ የተራበውን፣ የተጠማውን እያየ ሲሄድ አንዲት ሴት እንጨት ስትለቃቅም አገኘ። አንቺ ሴት ውሃ ጠጪኝ፣ እባክሽ ውሃ ጠጪኝ አላት። በኤልያስ ዘመን ውሃ አለችው። እንዲያው በድያለሁ፣ እንዲህም በድያለሁ ብሏል። ወለእመ አኮ ወለእመ አኮ ተማልኢ ሊተ ምንተ ኅብስት፣ ያም ባይሆን ውሃም ባትሰጪኝ ጥቂት ቁራሽ ስጪኝ አላት። ጥቂት ወናሁ አዐጽብ ክልኤተ ዕፀወ፣ ጥቂት እንጨት እየለቃቀሙ እንጨት ለቃቅም ማለት እፍኝ ዝግኝ ዱቄት አለች። እሷን እኔም አንተም ልጄም በልተናት ነገ እንሞታለን፣ መቼም መዳን የለ አለችው። በዚያ ወራት እሞታለሁ ነው እንጂ እኖራለሁ የሚል አልነበረም። ልእኩትኪኒ ተቅዕ ወቀሱትኪኒ ተሐሪጽ ኢየኀልፍ ብኪ እግዚአብሔር። ያንንስ እግዚአብሔር ባለው ባለው ይበርክት ብሎታል አላት። ብትሄድ የዱቄቱ በዱቄት፣ የጥሬው በጥሬ፣ የዘይቱ በዘይት፣ የቅቤው በቅቤ፣ የማሩ በማር ችፍፍ ችፍፍ ብሎ ሞልቶ አገኘችው። እሱም አሰናድታ ከበሉ በኋላ ልጇ ሞተባት። ነቢየ እግዚአብሔር ከኔ ከኃጢአተኛይቱ ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝ አለችው። እውነቷን እንጂ ከእንግዲህ ወዲህማ ማን ነቢየ እግዚአብሔር ይለኛል፣ ነፍሰ ገዳይ ወንበዴ ይሉኛል ብሎ ወዐርገ ቤተ ላይ ይላል። እየወጣ የሚያድርባት ደብር ነበረችው። ከዚያ ይዞ ወጥቶ ዓይኑን ከዓይኑ አፉን ከአፉ አድርጎ በስድስተኛው ሙቀት ያሰማዋል። ዓይኑን ከዓይኑ አፉን ከአፉ አድርጎ ይጸለያል ማለት ነው። በስድስተኛው ሙቀት ያሰማዋል። በሰባተኛው አፈር አድርጎ ያስነሳዋል። እሱ ፍጹም ነው። በአንድ ጊዜ ያስነሳዋል። በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ ነው። አንድም ሰው ከአራት ባህርያተ ሥጋ ከሦስት ባህርየ ነፍስ መፈጠሩን ለማጠየቅ ነው። ያም ያስነሳው ብላቴና ዮናስ ይባላል። ዝናብ የማዘንብ ነኝና ሁር አስተርእዮ ለአክዓብ፣ ሂደህ ለአክዓብ ንገረው አለ። ተነስቶ ሄደ። ንጉሡ አክዓብ ቢትወደዱ አብድዩ ይባላል። ከብት ሰራዊት አልቆባቸው የለመለመ ሳር የጠራ ውሃ ፍለጋ በፈረስ በሰረገላ ሆነው ሲሄዱ አብድዩ ኤልያስ ባለበት በኩል ሄደ። አሻግሮ አየው። አንተኑ መምህሬ ኤልያስ አለው። አዎን አለው። ከፈረስ ከሰረገላ ወርዶ ተገናኘ። ሄደህ ንጉሡን ጥራው። አንተን መንፈስ ቅዱስ ንጉሥ አንተን ሲያስፈልግ ያላከበት ንጉሥ ያላስማለው መኮንን የለም። አንተን መንፈስ ቅዱስ ሰረገላ ከአንዱ ወደ አንዱ አንስቶ ቢወስድህ ጠላቴን አግኝተህ ለቀቅኸው፣ ሰደድከው ብሎ ከፍ ብሎ ከላይ አንገቴን፣ ዝቅ ብሎ ከላይ ባቴን ይቀጣኝ የለምን? በዚያውስ ላይ ውለታዬን ወሮታዬን ባታውቅልኝ ነው እንጂ። ኤልዛቤል ነቢያት ካህናትን ስታስፈጃቸው ስታሳርዳቸው 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ቀለብ ሰጥ የነበሩ እኔ አይደለሁምን አለ። ሕያው እግዚአብሔርን ብሎ ስመ እግዚአብሔር ጠራለት። እንዲህ ሲል ያምነዋል እና ሄደ። አንድም ይህን ሲነጋገሩ ንጉሡ መጣ። አክዓብ ኤልያስን አግኝቸው አይቀጡ ቅጣት ቀጥቼው ሲል የነበረው በኤልያስ ያደረ መንፈስ ቅዱስ በእሱ ያደረው ርኩስ መንፈስ አርቆት አንተኑ ኤልያስ ዘትገፈትዖሙ ለእስራኤል፣ እስራኤልን እንደ በቅሎ የምትቆላቸው፣ እንደ ዓሣ የምታገለባብጣቸው፣ የረጅም አጭር፣ የቀይ ጥቁር፣ የወፍራም ቀጭን የምታደርጋቸው አንተ ነህ አለ። ምን እኔ ነኝ? አንተ ወቤተ አቡከ፣ አንተ ከነ ቤተሰቦች አንተና ዘመዶች ኃጢአት እየሰራችሁ ጣዖት እያመለካችሁ ነው እንጂ ምን እኔ ነኝ፣ ምን እኔ ነኝ? እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ ለእመ ቤት አምላክ ኪያሁ ትልዉ ኪያሁ አምልኩ ወለእመ እግዚአብሔር አምላክ ኪያሁ ትልዉ ወኪያሁ አምልኩ። ቤል አምላክ እንደሆነ እሱን ተከተሉ፣ እሱን አምልኩ። እግዚአብሔርም አምላክ እንደሆነ እሱን ተከተሉ፣ እሱን አምልኩ። እስከ መቼ በሁለት ሐሳብ ታለቅሳላችሁ? አለ። በዚያውስ ላይ አሁን ኤልያስን ያህል ሰው በጌታ እመን የሚጭንበት ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው። በዚያውስ ላይ ያውስ ቢሆን ነቢያት ካህናትን አሳርደሃቸዋል። ከነቢያት ከካህናት እኔ ብቻዬን ቀርቻለሁ። ያንተ 850 ነቢያተ ሐሰት ካህናተ ጣዖት አሉ። መሥዋዕት ሰውተን መሥዋዕቱን የተቀበለለት አያሳምንምን አለው። እነሱ መከራ ጸንቶባቸው ነበርና ይሁንብን ይሁንብን ብለው ተስማሙ። ከሰዓቱ ከመሥዋዕቱ ያስመርላቸዋል። ከሰዓቱ ደጉን ከመሥዋዕቱ ያማረውን የሰባውን የወፈረውን መረጡ። ወዲያው ምልክት ይነግራቸዋል። አርዳችሁ አወራርዳችሁ ወደ ፈጣሪያችሁ ለምኑ፣ ወደ አምላካችሁ ጩኹ እንጂ በእሳት አታቃጥሉት አላቸው። እነርሱም አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይጮኹ ጀመር። ቀድሞ ለልማዱ ሰይጣን በምትሃቱ ከመንደር እሳት እያመጣ ያቃጥልላቸው ነበር። በዚህ ጊዜ ግን በኤልያስ አድሮ ያለ መንፈስ ቅዱስ አርቆት የማያቃጥልላቸው ሆነ። በአለንጋቸው ይገረፉ፣ በሰይፋቸውም ይፈጉ ጀመር። እስከ አህለሎሙ ደም ይላል፣ ሀየሎሙ ይላል፣ ደም አዝሮ እስኪጥላቸው ድረስ ማለት ነው። ሰውነታችንን ሳይቀር ሰዋንልህ ለማለት ነው። ወአኀዘ ኤልያስ ቴስብያዊ ይሳለቆሙ፣ ይዘብትባቸው ጀመር። የእናንተ እንጂ አምላክ እንቅልፋም ነውና ተኝቶ እኮ ይሆናል፣ ሑሩ አንቅሕዎ። የእናንተ እንጂ አምላክ ደካማ ነውና ከፈረሱ ወድቆ ይሆናል፣ ሑሩ አንሥእዎ። የእናንተ እንጂ አምላክ ደካማ ነውና ዘንግቶ ይሆናል፣ ሑሩ ጸውዕዎ፣ ሂዱና ጥሩት፣ ከእንቅልፉ አንቁት እያለ ይዘብትባቸው ጀመረ። እንዲህ ሲሆን መሥዋዕተ ነግህ አልፎ መሥዋዕተ ሰርክ እንደደረሰ ባየ ጊዜ እንከሰ አክለክሙ፣ ከእንግዲህ ወዲህ በቃችሁ፣ ይህን ርኩስ መሥዋዕታችሁን አንሱ ብሎ በአራት ማዕዘን ጉድጓድ አስቆፍሮ በ12ቱ ነገደ እስራኤል ልክ 12 ደንጊያ ሰብስቦ ድግሙ ሰልሱ እያለ አራት ቻል ውሃ አስገልብጦ በዚያ ላይ እንጨቱን በዚያ ላይ ሥጋውን አድርጎ ቀኒአ ቀናእኩ ለአምላክነ ፈጣሪ እሾምበት እሸለምበት ብዬ አይደለም፣ ለአምልኮትህ ቀንቼ ነው ብሎ ወደ እግዚአብሔር ቢያመለክት እሳት ከሰማይ ወርዳ በልታለታለች። ሥጋውን በልታ እንጨቱን፣ እንጨቱን በልታ ውሃውን፣ ውሃውን ጠጥታ ድንጋዩን፣ ድንጋዩን በልታ ወለሐሰት መሬቶ ይላል፣ ከመሬቱ ጋት ሁሉ በልታለት ደርሳለታለች። ስንዝር ይላል። እነዚያንም ካህናተ ጣዖቱን ነቢያተ ጣዖቱን ከፈሳሽ ውሃ ይዞ ወርዶ በሰይፍ ፈጅቷቸዋል፣ አስፈጅቷቸዋል። ጨዋታ ካማራችሁ ሰፊ ሜዳ ዘመዶች ስብሐተ እግዚአብሔር መጣችኋል ብለን እናገለግል። እግዚአብሔር ከሁላችን ጋር ይሁን።
ከዚህ በኋላ ይቅርታ፣ በእንዲህ አይነት ነገር አልታገስም። አባቶችም ስላላስተማሩ እንደሱ የጥሩ comment ነው። ስላልተሰማን ነው፣ ስላልተሰማን ነው። Mic እናስተካክላለን። የውስጥ ሆኖ አውጥቶ ግን ደግሞ የእናንተ ወሬ ከደመቀ መድፍ ቢተኮስም አይሰማችሁም። አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። ለሁላችሁም አይሰማም? አዎ፣ እንግዲህ እነሱ ሌላ መንፈስ ወስዷቸዋል ማለት ነው። አይዟችሁ፣ ንቁ፣ የመንፈስ ጆሮ ክፈቱ። እንደዚያ ወስዶ ከፈሳሽ ውሃ በሰይፍ አስቀጭቶ ብላቴናውን አስከትሎ ወደ ቀርሜሎስ፣ ወደ ደብረ ቀርሜሎስ ወጣ። እሱ ወደ ውስጥ ገብቶ ብላቴናውን እየወጣ ሰማዩን እይ አለው። ስድስት ጊዜ ወጥቶ በሰባተኛው፣ ሁለት ጊዜ ወጥቶ በሦስተኛው እዩ መጠነ ሰኮና ብእሲ የምታህል ደመና ከውቅያኖስ ውሃ ጠልፋ ስትሄድ አየሁ አለ። ሄደህ ለንጉሡ ንገረው፣ ስንኳን ይህን ያህል ዘመን የቆየ ዝናብ አንድ ቀን ሁለት ቀን የዋለ ያደረ ዝናብም ክፉ ነው፣ ከብት ሰራዊት ይጎንጣልና ከብትህን ሰውህን ሰብስብ በለው ብሎ ላከ። ሄዶ ነገረው። ንጉሡ በፈረስ በሰረገላ ሆኖ እስከሚደርስ ድረስ ኤልያስ በታምራት ቀድሞ ገብቶ ተገኝቷል። በዚህም ዕለት ድምንምን ብሎ ወዲያው ዘንቦ ዕለቱን በቅሎ ዕለቱን ደርሶ ጫን ጫን ተሸክቶ ደስ ብሏቸው አመስግነዋልና ደመና ኤልያስ አንቺ ነሽ አላት። አንድም እስራኤል 3 ዓመት ከመንፈቅ ጥቂት ጥቂት ለመዝራት አልተቆጠቡም ነበር። በመጀመሪያው ዓመት የዘሩት ደርቆ፣ በሁለተኛው ዓመት የዘሩት ጎም ወይም ጎምቶ፣ በሦስተኛው ዓመት የዘሩት ዝርዝር፣ በአራተኛው ዓመት የዘሩት ቡቃያ ሆኖ ደስ ብሏቸው ጠግበው አመስግነዋል። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና ደመና ኤልያስ አንቺ ነሽ አላት። አንድም ደመና ግብፅ አንቺ ነሽ፣ በግብፅ ዝናብ አይዘንብም። በ500 ዘመን ጥቂት ጥቂት ካፊያ ቢያካፋም ለሐድሶተ ንስር ያህል ነው። በሙሴ ዘመን በሙሴ ጊዜ ስንኳ አንድ ጊዜ ቢዘንብ እሳትና በረድ እንደ ፈትልና እንደ ሰም አንድ ላይ ተጣብቆ ወርዷል። እሳቱ በረዱን ሳያቀልጠው፣ በረዱ እሳቱን ሳያጠፋው አንድ ሆኖ ወርዷል። የእንጦጦ መምህር ይናገር ማለት ያው መሬት ይሉ አባቶቻችን። እመቤታችንም ሁለቱን መስተጻርራን ድንግልና ከእናትነት፣ እናትነት ከድንግልና አስተባብራ ይዛ ተገኝታለችና እንዲህ አለ። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መሥዋዕት ሰዋ። ጌታም ብዝኁ ወተባዝኁ ወምልእዋ ለምድር አለው። ብዙ ተባዙ ምድርን ሙሏት አለው። እኔ ብበዛ ምን ያደርግልኛል? ምን ይረባኝ፣ ምን ጊዜ አራትህ እንዲቀረጽልህ አለው። ተቀርጾለታል። ነጭ፣ ቢጫ፣ ጥቁር፣ ቀይ። ቢጫው የውሃ፣ ነጩ የውሃ፣ ቢጫው የመሬት፣ ጥቁሩ የነፋስ ምሳሌ ነው። እስመ ነፋስ ጸሊም በአርአያሁ፣ ቀዩ የእሳት። ከዚህም ነጩና ቀዩ ጎልቶ ይታያል። ከእንግዲህ ወዲህ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ የፈጠርኩትን ሰው በንፍር ውሃ አላጠፋውም ሲል ነው። አንድም ነጩ አይለውጥም፣ የውሃው ምሳሌ ነው። በአምሳለ ጥምቀት ይሰጠናል። ቢጫው የሥጋው በአምሳለ ኅብስት ይሰጠናል። ጥቁሩ የደሙ በአምሳለ ወይን ይሰጠናል። ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናል። ከዚህም ነጩና ቀዩ ጎልቶ ይታያል አለ። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ደመና የእመቤታችን ምሳሌ ነው። የአራቱ ባህርያት ጌታ ከእመቤታችን አራቱን ባህርያተ ሥጋ ነባቢት ነፍስን ደማዊት ነፍስን ነስቶ የመዋሃድ ነው። ከዚህም ነጩና ቀዩ ጎልቶ ይታያል አለ። ከእንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አልቀጣቸውም፣ አላጠፋቸውም ሲል
ትእምርተ ዋሕዱ ረሰየኪ አብ።
አብ በቀስትነት ሳለሽ የዕርቅ ምልክት አደረገሽ። እንደ ባለቀስት፣ ባለቀስት ወደ ጠላቱ ሲሄድ ወተሩ ወደ እሱ፣ ደጋኑ ወደ ጠላቱ አድርጎ ይሄዳል። ቀስት ለማክረር ለመወርወር ይመቸኝ ብሎ እንዲመቸው ነው። ወደ ወዳጁ ሲሄድ ደጋኑ ወደ እሱ፣ ወተሩ ወደ ወዳጁ አድርጎ ይሄዳል። ለመገናኘት ይመቸኝ ብሎ። ዛሬም ጌታ ደጋኑ ወደ እሱ፣ ወተሩ ወደ እኛ አድርጎት ይታያል። ቀስተ ደመናው የቃል ኪዳን ምልክቱ ነው። የምሕረት ምልክቱ ነው። የወዳጅነት ምልክት ነው። እንዲህ አድርጎ መታየቱ ደጋኑ ወደ እሱ ወተሩ ወደ እኛ አድርጎ መታየቱ እኔ በቃል ኪዳኔ ጸንቻለሁ፣ የእናንተ ግን በደላችሁ ኃጢአታችሁ ከሰባ ሰዶም ከሰባ ትካት በዛ፣ በለጠ፣ ተካከለ ሲል ነው።
መንፈስ ቅዱስ ኀደረ ላዕሌኪ።
ገና ነው። አንድም የልጁ ምልክት አደረገሽ። ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል እሷ ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና፣ እሷ ድንግል ወእም እየተባለች ስትመሰገን የምትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። የእሷ ድንግልናዋ እናትነቷ፣ እናትነቷ ድንግልናዋን እንዳለወጠው እሱም ሰው መሆኑ አምላክነቱን፣ አምላክነቱ ሰው መሆኑን አልለወጠውምና። አንድም ትምህርተ ዋሕድናሁ ሲል ነው። የብቸኝነት ምልክት አደረገሽ። እሱ ቅድመ ዓለም ያለ አባት እንደወለደው እሷ እሷን ድኅረ ዓለም፣ እሱ ቅድመ ዓለም ያለ እናት እንደወለደው እሷንም ድኅረ ዓለም ያለ አባት እንድትወልደው አድርጓታልና። ልደት ቀዳማዊ ተዐውቀ በዳህራዊ ልደት እንዲል።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ፣ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ሠርዕ ወሩካቤ ወሰስኖተ ድንግልና እለ ሥሩዓን ለእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን አካላዊ ቃልን ወለድሽው።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖረው የአብ የባሕርይ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ተወልዶም በኃጢአት ከመጣው ፍዳ፣ ሰው ሆኖ በኃጢአት ከመጣው ፍዳ፣ አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
በጎ ወሬ መልካም ወሬ የያዝክ ገብርኤል የተሰጠህ ክብር ፍጹም ነው። በጎ ወሬ መልካም ወሬ የያዘ ሰው በፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ ወእምከመ ይቴክዝ ልብ ይዴፍን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የእግዚእ ልደቱን ነገርከን። አንድም ለእኛ ለኖሎት ነገርከን። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ አሕዛብ ብለህ።
ወአብሠርካ ለማርያም ድንግል።
ለነ ያለውን ሰበከ ያለውን አብሠርካ፣ ለነ ያለውን ለማርያም ብሎ ደገመው። የእኛ ባህሪ የእመቤታችን ባህሪ ነውና።
ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ሲል ነው። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ ብለህ ከጽንሱ አስቀድመህ ልደቱን፣ ከልደቱ አስቀድመህ ጽንሱን ነገርካት።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ ደገመው። አንድም
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስኖተ ድንግልና እለ ሥሩዓን ለእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
ረከብኪ ጸጋ።
ተረከቢ ጸጋን አገኘሽ። መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ይላል። መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቅዱሰ።
እሙነ ሲል ነው። በእውነት እመቤታችን ቅዱስ ወለድሽው።
መድኅኑ ለኵሉ ዓለም።
ይኸውም የዓለሙ ሁሉ መድኃኒት ነው።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
መድኅኑ ለኵሉ ዓለም ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው። አንደበታችን ቀድሞ ከነበሩ ሰዎች ጋር ሆኖ እንዳለ ሆኖ የድንግልን ክብር ይናገራል። አንድም ግብረ ድንግል ይላል በቁሙ የድንግልን ሥራ ይናገራል። የድንግል ሥራ ምንድን ነው ቢሉ በድንግልና ጸንሶ በድንግልና መውለድ፣ በድንግልና ጸንሳ በድንግልና መውለዷ፣ በኅቱም ድንግልና ተጸንሶ ልጇ በኅቱም ድንግልና መወለዱን ይናገራል። አንደበታችን ይናገራል፣ ይመሰክራል ማለት ነው።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ካሉ ሰዎች ጋር እንደሆነን አምላክን የወለደች እመቤታችንን እናግናት፣ እናክብራት፣ እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ከተማ ከዳዊት ባሕርይ ከእርሷ ስለተወለደልን፣ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እስራኤል ኑ እመቤታችንን እጹብ እጹብ እንበላት፣ እናድንቃት፣ እናክብራት፣ እናግናት፣ እናመስግናት። አሕዛብ አላቸው እስራኤልን ግብረ አሕዛብ ይሰራሉና፣ አንድም ለሰያፍ የገባ ነው፣ አንድም ሕዝብ ያለውን ሲያበዛ ነው። እንደ ቀድሞ በጽርዕ በሜዶን በፋርስ በባቢሎን አይደለም፣ በእግረ ሕሊና ሲል ነው። አንድም ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤልስ አናምንም አናመሰግንም አሉ። በቁሙ አሕዛብ ኑ እመቤታችንን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አስተጋብኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ ምኵራብ አነነ ጸምረ ወቤተ ክርስቲያን ተአጽፈቶ እንዲል።
እስመ ኮነት
እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባህለየ።
እስመ ኮነት እመ ድንግለ ወጽሙረ።
ድንግልና ያላት እናትን ሆናለችና፣ አንድም እስመ ኮነት እመ እናትን ሆናለችና፣ ወድንግለ ጽሙረ ድንግልናንም አስተባብራ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
መለወጥ መለዋወጥ የሌለባት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር፣ ነቀፋ፣ አደፍ፣ ጉድፍ የሌለብሽ የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን የሽቱ ሙዳይ ሰፍተው ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ያኖሯታል። እመቤታችንንም ዐቀባ መንፈስ ቅዱስ ነበርና። አንድም ይህቺ የሽቱ ሙዳይ በውስጥ ሽቱ ይዛ ሽቱ ሳይኖር ትሸታለች። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም በዚች በሽቱ ሙዳይ አራት ሽቱ አምስተኛ በዘይት አጣፍጠው ያኖሩባታል። ከቤተ ክህነት ከቤተ መንግሥት መጥቶ ቀኝ ቀኝ አካሉን ተቀብቶ ንጉሠ ነገሥት ሊቀ ካህናት ይባላል። እመቤታችንም ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ አድርጓልና ነው።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ዳግማይ አዳም፣ ዳግማየ አዳም፣ ዳግማይ አዳም፣ ዳግማየ አዳም ይላል። ስለ ቀደመው ሰው ስለ አዳም ሰው የሆነ የአዳም ሁለተኛ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናቱ ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችንን። በገነት አዳምና ሔዋን ተነጋግረዋል እንጂ እሷ አልተነጋገረችምና። ማኅደሩ ለክርስቶስም ማለት በገነት አዳምና ሔዋን ኖረዋል እንጂ እሷ አልኖረችምና ከዚያ ሲለይ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምስነ አቡሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው ወልድ ዋሕድን የወሰድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርጉት በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጠች የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን የሰርግ ቤት አስቀድመው ይጠርጓታል፣ ይጎዘጉዙባታል፣ ያነጥፏታል፣ ሽቱ ይረበርቡባታል፣ ሱሳን ወርቅም ይስሉባታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና።
መጽአ ወተሰብአ እምኔኪ።
የሚጨምር ዘር የለም። የአብ የባሕርይ ልጅ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ፣ ከአንቺ ተወለደ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠላት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን በሀገራቸው ሊቁ ባወቀ ተናግሮታል። በሀገራችን ግን ዶግ፣ እንጆሪ ለድሆ ጅባራ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
አመት ወሰማይ ድንግል ወእም ብሎ ይገጥሟል። እመቤትነት ከግርድና፣ ግርድና ከእመቤትነት፣ ድንግልና ከእናትነት፣ እናትነት ከድንግልና አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም ተፈሥሒ ኦ አመት ወእም ይላል። እናትነት ከድንግልና፣ ድንግልና ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
ድንግል ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል ነው።
ጌታን በማኅፀኗ ወስነዋለችና።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
በእንተ ዝናስጠብቅ በፍጹም ተድላ ደስታ ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን።
ወንበል
እንዘ ንብል እንዲህ እያልን።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው።
ወሰላም በምድር።
በምድር ዕርቅ ተወጠነ።
ሥምረቱ ለሰብእ።
ለሰው ግዕዛነ መንፈስ ቅዱስ ሊሰጠው። አንድም
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሹ አምላክ ሰው ሆነ፣ ሰው አምላክ ሆነ።
ወሰላም ሥምረቱ ለሰብእ።
የሰው ፍቅር አገልግሎት አምላክ ሰው ቢሆን አለ ለላይኛው። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። አንድም
ስብሐት ለእግዚአብሔር በሰማያት።
በቅዱሳን መላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳምም ዘንድ ክብር ምስጋና ተደረገ። ኖሎት ለመላእክት፣ መላእክት ለኖሎት አንድ ሆነው በጎል አመስግነዋልና። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ለሰው ግዕዛነ መንፈስ ቅዱስ ሊሰጠው።
ወእስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አንቺን ለእናትነት መርጦሻልና። በእንተዝ ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ እያልን እናመስግነው።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮው ጥበቡ በልቡናችን ሳይጥል አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
ለተወክፎ ቃለ አብ ተወክፎ ሰብአ ትኩን እንዳለው ያይደለ 9 ወር ከ5 ቀን በማኅፀኗ ወስነዋለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃንም በሰማያት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ድንግል እመቤታችን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
እሷ ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም እሷ ትበልጣለች።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ ለአንዱ ቅዱስ ማደሪያን ሆናለችና ነው። ሥላሴ በሴት አንቀጽ ጠራቸው። ሴት ርኅርኅተ ልብ ናት፣ ሥላሴ ርኅሩኃን ናቸውና። አንድም ሴት ከባህሪዋ ልጅን ታስገኛለች፣ ሥላሴ ወላድያነ ዓለም ናቸውና። አንድም ጽኑ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ጽኑ አለ። ሰውን ጽኑ ቢሉት እስከ ጊዜው ነው። ኋላ በሕማም በሞት ይለወጣል። ሕልፈት ውላጤ ይስማማዋል። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስናነ በዲበ አንቀጽ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል። በሥላሴ ግን ሕልፈት ውላጤ የለባቸውምና። እስመ ስብከተ መለኮት ዘዲበ ህላዌሁ ሰማይ ወኢይትጠለጠል እምዘሀሎ እስመ አነ አምላክ ዘኢይትዌለጥ ወአምላክከኒ ዘኢይትኀለፍ እንዲል።
ዛቲ ይእቲ።
ቆይ፣ ቆይ። ንጹሕም አለ። ሰውን ንጹሕ ቢሉት እንደ ነጭ ልብስ ያለ ነው። ነጭ ልብስ ጥቁር ቀለም፣ ቀይ ቀለም ቢያገቡት ቢቀቡት ሁሉንም ይቀበላል። ሰው አንድ ጊዜ ወደ ጽድቅ፣ አንድ ጊዜ ወደ ኃጢአት፣ ሲል ይኖራልና። ወኢለሐኮከ ዘእንበለ ጽልመት ከመ ይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ዘትትሌዓል እምኔሁ እስመ እግዚአብሔር አዘዘ ይትወከፋ ጠባእያት ዘይትገበር ቦን እንዲል። ለሥላሴ ባህሪ ግን ጽድቅ እንጂ ኃጢአት አይስማማምና። ለእሳት ባህሪ ውዕየት እንጂ ቁረት፣ ለውሃ ባህሪ ቁረት እንጂ ውዕየት እንዳይስማማ። እስመ ንጹሐት እማንቱ ጠባእያቲሁ ለእግዚአብሔር ነው እንዲል። ክቡርም አለ። ሰውን ክቡር ቢሉት ከአፍአ ባገኘው ገንዘብ ነው እንጂ የባህሪው አይደለም። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁብ ለከ እንዲል፣ ውሁበም ይላል። የሥላሴ ግን የባህሪያቸው ነውና። ንጉሥ ዘኢይጸይሕዎ፣ እግዚእ ዘኢይግዕዝዎ፣ ባዕድ ዘኢይሌቅሕዎ፣ ስብሐቲሁ ዘእምዚአሁ ወውዳሴሁ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም ለሊሁ ሰይፈ በቀል ውስተ እዴሁ እንዲል ነው። ልዩም አለ ለአብርሃም የአብርሃም፣ የይስሐቅ፣ የያዕቆብ፣ የጳውሎስ፣ የጢሞቴዎስ፣ የስልዋኖስ የስም፣ የክብር፣ የአካል ሦስትነት ቢኖራቸው የባህርይ የሕልውና አንድነት የላቸውም። ሥላሴ ግን በስም፣ በግብር፣ በአካል ሦስት፣ በባህርይ፣ በሕልውና፣ በአገዛዝ፣ በሥልጣን አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይህች ኢየሩሳሌም መንግሥተ ሰማያት ናት።
ወማኅደረ ፍሥሓሆሙ ለኵሎሙ።
ቆይ፣ ቆይ፣ ሀተታ ነው። ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማያት ሄደ ቢሉ፣ ወደ መንግሥተ ሰማያት ወደ ሌላ ሊሄድ አይደለም። መንግሥተ ሰማያት የምትወረሰው ከእሷ በነሳው ሥጋ ነውና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ። አንድ
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይህች ኢየሩሳሌም እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታል።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በጨለማ በድንቁርና ለሚኖሩ ሰዎች ፍጹም እውቀት ተሰጣቸው። ሞት ባመጣው ምስል አንድ ገጽ በማለት ሞትን በመምሰል ሞት ባመጣው ምስል ለሚኖሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ልጅነት፣ በኃጢአት ለነበሩ ስርየት፣ በክህደት ለነበሩ ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት አለው። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመር ፍዳ ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳን አድሮ የሚኖር መድኃኒታችን ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእመቤታችን ተወለደ፣ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህን ድንቅ ምስጢር ኑ እዩ መርምሩ።
ወዘምሮ ዘምሩ።
ምስጋናንም አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ስለተገለጸልን ምስጢር፣ ስለተገለጠልን ምስጢረ ሥጋዌ።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ ሰው ሆኖ የማያውቅ አምላክ ሰው ሆኗልና ተሰብአ አለ። እስማኤላውያን አላህ አይወርድ አይወለድ አንድ ገጽ ነው፣ አይወርድ አይወለድ ይሉታልና ነው። ዘይሰባእ ማለት አይሁድ ኃይላ ፈላሻ ገና ከእንግዲህ ወዲህ ይወርዳል ይወለዳል ይሉታልና ከዚህ አስቀድሞ የወረደ የተወለደ ከእንግዲህ ወዲህ የማይወርድ የማይወለድ ሲል ነው።
ወዘአልቦ ጥንት ኮነ ቅድመ።
ይህም ጊዜ ነበር ይህም ጊዜ ታጣ የማይባል ጌታ 5500 ዘመን ተቀድሞ ተገኘ። ልጅ ከአባቱ ፊት ተቀምጦ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት የማይቆጠርለት መለኮትም ዘመን ተቆጠረለት። ወየአክል ክረምቱ ለእግዚእ ኢየሱስ 12 ተብሎ አንድም።
ወዘአልቦ ጥንት ኮነ ቅድመ።
ብኩርና ያልነበረው ሥጋ በኩረ ምእመናን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር ያልነበረው ሥጋ ክቡር መለኮትም ተባለ።
ዘኢይትዐወቅ ተከሥተ።
ዘኢይትዐወቅ ተከሥተ፣ በልዕልና ተገልጦ የማያውቅ ሥጋ በጌትነት ተገለጠ።
ወዘኢይትረአይ ተርእየ።
በትሑት ሰብእና ታይቶ የማያውቅ ጌታ በትሑት ሰብእና ቢገለጥ።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የአብ የባሕርይ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ዘትማልም።
ቅድመ ዓለም የነበረ፣ በማእከለ ዘመን የሚኖር፣
ወዮም። ወክመ ውእቱ እስከ ለዓለም።
ዓለምንም አሳልፎ የሚኖር። አንድም
ዘትማልም።
ቀድሞ ከዚህ ቀድሞ በነበሩ መምህራን አድሮ ይኖር የነበረ፣
ወዮም።
ዛሬም ባሉ መምህራን አድሮ የሚኖር፣
ወክመ ውእቱ እስከ ለዓለም።
ከእንግዲህም ወዲህ እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚኖር ኢየሱስ ክርስቶስ።
አሐዱ ህላዌ ሎቱ ንስግድ ወንሰብሖ።
ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ ነውና የባሕርይ ስግደት እንስገድለት፣ የባሕርይ ምስጋናም እናመስግነው። አንድም የባሕርይ ስግደት እንሰግድለት፣ የባሕርይ ምስጋናም እናመሰግነው ዘንድ ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ ነው።
ሰአሊ ለነ ቅድስት።
በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለ እሷ መሰከረ፣ የእሷን ነገር ተናገረ፣ ስለ እሷ ምስክር ሆነ።
ወይቤ።
እንዲህ ብሎ፣
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየሁ። ያለ እግዚአ ኃያላን በስተቀር ሳይከፍት ገብቶ ሳይከፍት የሚወጣ የለም ብሎ ነቢዩ ሕዝቅኤል የእሷን ነገር መሰከረ፣ ስለ እሷ ምስክር ሆነ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ዞረው ይገቡ ነበር። ርደተ ገሃነም አለብን ሲሉ ነው። እኛ ግን ከምዕራብ ወደ ምስራቅ የምንገባ ሆነናል። ርደተ ገሃነም የለብንምና ርደተ ገሃነም የለብንም ስንል ነው። በዚያ ልማድ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ፊቱን መልሶ ተቀምጦ ሳለ መልአኩ መጥቶ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከኋላከ አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። እሱም ከምዕራብ ወደ ምስራቅ ፊቱን መለስ ቢያደርግ በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አይቷል። ይህ ምሳሌ ነው። ሐዲስ አዳራሽ የእመቤታችን፣ መቆለፊያው የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ነው። ሳይከፍት ገብቶ ሳይከፍት እንደወጣ ጌታ ከእመቤታችን በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ ነው።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ውስጥ አይቶን አሳድሪብን።
ኆኅትሰ ድንግል ይእቲ ተወለደት ለነ መድኅነ።
ርኢኩ ኆኅተ በምሥራቅ ብሎ ነበረና በኆኅትም የመሰልኳት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት። እያለችስ በኆኅት አይመስላትም ብሎ ኆኅትም ያልኳት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱንም ከወለደች በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ለሰው ከማያዝን ከማይራራ፣ ሥላሴ ይቅር በሉኝ ከማይል፣ ሥላሴም ይቅር ከማይሉት ከጸላኢ ከዲያብሎስ እጅ ያዳነን አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ንጽሕት ፍጽምት ነሽ።
ወቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ። ጌትነቱ ለነገሥታት በጉልበት ለካህናት በሀብት ለጣዖት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ከጻድቃን ከሰማዕታት ይልቅ ክብር ምስጋና ላንቺ ይገባሻል። አንድም በዓለም እለ ይነብሩ ዲበ ምድር ይላል። በዚህ ዓለም በሚኖሩ በጻድቃን በሰማዕታት ዘንድ ክብር ምስጋና ይገባሻል።
ቃለ አብ መጽአ ወተሰብአ እምኔኪ።
ያ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ተመላለሰ አለ። የሰውነትን ሥራ ሠራ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ አዳነን። በልዩ አመጣጡ አለ። ቀድሞ በመልአክ በኅድረት ነበረ። ዛሬ ግን እሱ ራሱ ሰው ሆኖ ነውና አኮ በመልአክ ወአኮ በኅድረት አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ እንዲል። አንድም በልዩ አመጣጡ በጽኑ ቀጠሮ ሰው ሆኖ አዳነን ሲል ነው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእግህስ ውስተ መትሕብከ ወእሴፈወከ በመስቀልየ ወበሞትየ ካለው ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከወሩ አንድ ወር፣ ከዓመቱ አንድ ዓመት ሳያጎድል ሰው ሆኖ አድኖናልና ነው። አንድም በልዩ አመጣጡ ሰው ሆኖ አዳነን አለ። ከቀድሞ አመጣጡ ከዛሬ አመጣጡ የኋላ አመጣጡ ልዩ ነውና የዛሬ አመጣጡ በትሑት ሰብእና የኋላ አመጣጡ ግን በግርማ መለኮት ነውና አንድም የዛሬ አመጣጡ ነስሑ ለማለት ነው።
የኋላ አመጣጡ ግን ሑሩ እምኔየ ርጉማን ለማለት ነውና።
ሰአሊ ለነ ቅድስት።
በልዩ አመጣጡ ሰው ሆኖ ካዳነን ልጅሽ፣ በጽኑ ቀጠሮው ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲላት ነው። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜው ነው፣ በኋላ ተፈጥሮ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ፣ ከገቢር፣ ከመናገር፣ ከመስራት ነው። ከሐልዮ ከሐሳብ አይነጹም። እሷ ግን ከነቢብ፣ ከገቢር፣ ከሐልዮ፣ ከመናገር፣ ከመስራት፣ ከማሰብም ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶችን የምናከብራቸው ጻድቃን ሰማዕታትን፣ ነቢያት ሐዋርያትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን፣ ነገሥታት መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነው። ልዩም ማለት ሁለቱን መስተጻርራ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ለሌላ ሴት የለችምና። አይኑ አለው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋውቃ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን የየዕለቱ ልመና ኖሮባት አይደለም። የየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው አንድ ጊዜ በተሰጠ ቃል ኪዳናቸው የሚያስምሩን ስለሆነ ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንንም ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ክብሩ ይቀመጣል። ከመካነ ክብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል። ወስብሐት ለእግዚአብሔር። አነሳስቶ አነቃቅቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰማነውን በልቡናችን ያሳድረው። አቡነ ዘበሰማያት። ለአባ ሕርያቆስ የተለመነች እመ አምላክ ወላዲተ አምላክ ለእኛም ትለመነን። ለነቢያት፣ ለሐዋርያት፣ ለአበው፣ ለሊቃውንት ምስጢሩን ጥበቡን የገለጠ ጌታ ይግለጥልን። አቡነ ዘበሰማያት። እግዚአብሔር ከሁላችን ጋር ይሁን። አረፍ አረፍ። አይዟችሁ፣ አይዟችሁ፣ ተነቃቁ።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኵሉ አጽናፍ።
እግዚአብሔር አብ ከሰማይ ሆኖ በአራቱ ተነፈሰ፣ አሻተተ ማለት ሻ መረመረ፣ በአድገ መረብ ድምፅ ተናገረው። ወያበቅዑ ሐለስቲዮታት አንፎሙ ይላል፣ አፉሆሙ ይላል። ረሃብ ጽም ይዋጋዋል። ከተራራ ላይ ወጥቶ አፍንጫውን ከፈት ከፈት ያደርጋል። ነፋስ ከሩቅ አምጥቶ የውሃ የእሳት ሽታ ያሸተዋል፣ መዓዛ ያሸተዋል። የ6 ቀን የ7 ቀን የሚሆን ጎዳና ሄዶ ገስግሶ ሄዶ ያንን ተመግቦ ተመልሶ ከበዓቱ ሳይደርስ አያድርምና ይህንን በዚያ ግስ ተናገረው።
ወኢረከበ ዘከማኪ።
እንዳንቺ ያለ በንጽሕና በቅድስና ያጌጠ አላገኘም።
ወሠምረ መዓዛ ዚአኪ።
መዓዛ ሃይማኖትሽን፣ ንጽሕናሽን፣ ቅድስናሽን ወደደው።
ወአፍቀረ ስነኪ።
ምግባርሽን፣ ደምግባትሽን፣ ሰውነትሽን ለልጁ ተዋሕዶ መረጠ።
ወፈነወ ኀቤኪ ወልዶ።
ወስሙሰ ለያዕቆብ ዘይብል ይእቲ ሥጋ እንተ መጽአ ለኪ እማርያም እንዲል።
ወፈነወ ኀቤኪ ወልዶ ዘያፈቅር።
ተቀዳሚ ተከታይ የሌለው አንድያ ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደ አንቺ ሰደደ።
ይዲ።
ይበል ዲያቆን።
ንነጽር።
እናስተውል ይበል።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
አንቺን ለልጁ ተዋሕዶ የመረጠ እግዚአብሔር አብ ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በአፈ ሰብእ ወመላእክት ነው።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
9 ወር ከ5 ቀን በማኅፀንሽ የተወሰነ ወልድ ዋሕድም ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በአፈ ሰብእ ወመላእክት ነው።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
ያጸናሽ ያነጻሽ እግዚአብሔር መንፈስ ቅዱስም ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በአፈ ሰብእ ወመላእክት ነው። ጰራቅሊጦስ ማለት መጽንዒ፣ መንጽሒ፣ ናዛዚ፣ መስተፍሥሒ፣ መስተስርይ ማለት ነው። አንድም አካላዊ ሕይወት፣ ባህርያዊ ሕይወት ማለት ነው።
ይዲ።
አክባሪ ሕይወት
ይዲ።
ይበል ዲያቆን።
አውሥኡ።
ተሰጥኦውን መልሱ፣ ተናገሩ ይበል።
ይክ።
ይበሉ ሕዝብ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ሕዝቡም እንዲህ ብለው ይመልሱ፣ አሸናፊ እግዚአብሔር እግዚአ ኃይላት ንጹሕ እምኃጢአት ኃያል እምድካም ባዕል እምንዴት ልዩ እምአማልክተ ጣዖት እኩት በአፈ ሰብእ ወመላእክት ነህ ይበሉ። አንድም እግዚአብሔር እግዚአ ኃይላት ጌትነትህ በአራቱ ማዕዘን ምሉዕ ነው ይበሉ።
ይካ።
ይበል ካህን።
ኦ ድንግል በልዕልተ ውዳሴ ተፈኑ በአምሳለ መኑ ናስተማስለኪ?
ምልዕተ ጸጋ ምልዕተ ክብር እመቤታችን ማን በመሰለበት ማን በተመሰለበት ምሳሌ እንመስልሻለን? ከፍ ብለን በፀሐይ በጨረቃ ነውን? ዝቅ ብለንስ በወርቅ በዕንቁ ነውን? በምን እንመስልሻለን? አለ። ምሳሌ ቢያጣላት ነው። መኑ የመመርመር የአንክሮ ቃል ነው።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጐም።
ምሳሌ ያልተካከለ የማይመረመር አማኑኤል ከአንቺ የሥጋ አለባበስን የለበሰብሽ የሸማኔ ጉድጓድ ነሽ ይላል። ይህቺ የሸማኔ ጉድጓድ ዘሃ፣ ማግ፣ ድር ይዋሃድባታል። በእመቤታችንም መለኮት ከትስብእት፣ ትስብእት ከመለኮት ተዋህዶባታልና።
ስፍሖ ገብረ ዘእምትእምርተ ሥጋሁ ለአዳም።
ቀኝ ዘሃውን ከአዳም ሥጋ አደረገ። አንድም ንጹሕ ሲል ነው ይላል። ዓርበ ወጥ ጉድጓደ ወጥ ልብስ ለበስኩ እንዲሉ ቀኝ ዘሃውን ከአዳም ሥጋ አደረገ። ያ የተከረረ ነው። ጌታም ከእመቤታችን የተወለደው ያለ ዘርአ ብእሲ ነውና። አንድም ዘሃ 500 ነው። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ሰው ሆኗልና።
ወፋእሙኒ ሥጋ ዚአኪ።
ነጽርኪ ኀበ ሰአሌ ሕፃናት ዘበጥንተ ምላጉ ወጠነ ፍኖተ ነኪረ። አሜሃ ተስዕለ በጥንተ አካል ዘኢይትወሐድ ቃል። አሜሃ ተስዕለ ሥጋሁ ለወልደ እግዚአብሔር ወየዐርፋ አዕይንተ አልባቢነ እንዲል። ወፋእሙኒሳ ሥጋ ዚአኪ።
ወፋእሙኒ ሥጋ ዚአኪ።
ከዚያ በኋላ ከዚህ ወዲህ አንድነት ጸንቷል፣ ምንታዌ ጠፍቷል። የቃል ገንዘብ ለሥጋ፣ የሥጋ ገንዘብም ለቃል ሆኗል። እንቲአሁ ለቃል ኮነ ለሥጋ፣ ወእንቲአሁ ለሥጋ ኮነ ለቃል እንዲል።
ወመስኬሁ ቃል።
ማጉም ያንቺ ሥጋ ነው አለ። ያ ያልተከረረ እንደሆነ ሰው ጥንቱን ሲጸነስ ከአባት ዘር ከእናት ደም ነስቶ ነውና ከዚያ ሲለግ ነው። ወመስኬሁ ቃል ለልዩ ኢየሱስ ክርስቶስ፣ ማጠጫው መወርወሪያው መጠቅለያውም እሱ ኢየሱስ ክርስቶስ ነው። ማጠጫው መወርወሪያው አዋሃጅነቱን፣ መጠቅለያው ተዋሃጅነቱን ያያል።
ወመኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
ሰሪውም እግዚአብሔር አብን በመልክ የሚመስለው በባሕርይ በሕልውና የሚተካከለው ኢየሱስ ክርስቶስ ነው። ይህንንስ አሁን ወአናሚሁኒ መንፈስ ቅዱስ ብሎ ያመጣዋል ብሎ በሰሪውም የመሰልኩት እግዚአብሔር አብን በመልክ የሚመስለው በባሕርይ በሕልውና የሚተካከለው እሱ ኢየሱስ ክርስቶስ ነው።
ወአናሚሁኒ መንፈስ ቅዱስ።
ሰሪውም መንፈስ ቅዱስ ነው።
ኦ ዝ መንክር ወዕፁብ ዝንቱ ነገር።
ኦ ዝ መንክር ወዕፁብ ዝንቱ ነገር። በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለድ፣ የአምላክ ሰው መሆን፣ የሰው አምላክ መሆን፣ የረቂቁ መጥበብ፣ የግዙፉ መርቀቅ፣ የምሉኡ ውሱን መሆን፣ የውሱኑ ምሉእ መሆን፣ ምን ይረቅ፣ ምን ይደንቅ፣ ምን ይጠልቅ። ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
ደኃርታኑና ቀደምት አበው ከሞት ወደ ሕይወት የተሸጋገሩብሽ ድልድይ አንቺ ነሽ። በዚህች ድልድይ ወዲሁ ወዲያ ወዲያሁም ወዲህ ይሸጋገሩባታል። በእመቤታችንም ከኃሳር ወደ ክብር፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት ይሸጋገሩባታልና።
ኦ ምዕራግ እምድር እስከ ሰማይ
ጠፈር የደረሰች መሰላል አንቺ ነሽ። በዚህች መሰላል የላዩ ወደ ታች ይወርድባታል፣ የታቹም ወደ ላይ ይወጣባታል። እመቤታችንም የቃል ዕርገት የሥጋ ዕርገት ሆናለችና አንድም ጌታ ዐረገ መባሉ ከእሷ በነሳው ሥጋ ነውና፣ አንድም ዐርገ ከመ ያልዕቁ ዕርገተ ጻድቃን እንዲል፣ አንድም ቅዱሳን ዐረጉ መባላቸው ቅሉ በእሷ ነውና።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
ከፍጥረት ሁሉ አስቀድሞ የነበረ አዳም በአንቺ ታደሰ። ከማን ይቀድማል ቢሉ ከልጆቹ ይቀድማል። አንድም አራቱን ባህርያተ ሥላሴ ሲያይ ነው። አንድም ከፍጥረት ሁሉ አስቀድሞ የነበረ ቀውስጦስ የሚባል መልአክ የታደሰብሽ አንቺ ነሽ። ይህስ እንደምን ነው ቢሉ ብሔረ ገቢም የምትባል አገር በድላ መላእክት፣ ቅዱሳን መላእክት ቅሠፉ ተብለው ወረዱ። ሌሎቹ የታዘዙትን ፈጽመው ሲያርጉ ለዚህ ለቀውስጦስ መልከ መልካም ድምፀ መልካም ሕፃን ደርሶት ነበርና ለዝሰ ዘፈጠሮ ይቅትሎ፣ ይህንንስ አልገድለውም የፈጠረው ይግደለው ብሎ ራርቶ ተወው። ሌሎቹ ሲያርጉ እሱ አርጋለሁ ቢል ረድኤተ እግዚአብሔር ተነስቶ ወደ ታች ወደ ታች አለ። አሻግሮ ቢያይ በደብረ ቀልሞን አምደ ብርሃን ተተክሎ አየ። ዛቲ ብሔር ትከውነኒ ዐራቂተ፣ ዐራቂትየ በቅድመ እግዚእየ ኢየሱስ ክርስቶስ ብሎ ሄዶ ከቤተልሔም ወደቀ። ዲያቆን ለተልእኮ ሲፋጠን በቀትር ጊዜ ቢመጣ እንደ እሳት ሲያቃጥል ሲያበራ አገኘው። ሰማያዊ ወሚመ ምድራዊ፣ ሰማያዊ ነህ ምድራዊ ነህ አለው። ኧረ በግብሬ ምድራዊ ሆኜ ነው እንጂ ሰማያዊ ነኝ፣ ለአባ ሳሙኤል ንገርልኝ አለው። ሄዶ ነገረለት። እሱም መጥቶ ሰማያዊ ወሚመ ምድራዊ፣ በዚያ እንደ እሳት ሲያቃጥል ሲያበራ ያገኘው ሰማያዊ ነህ ምድራዊ ነህ አለው። ኧረ በግብሬ ምድራዊ ሆኜ ነው እንጂ ሰማያዊ ነኝ፣ እባክህ ወደ እመቤታችን አመልክትልኝ፣ እመቤታችንን ለምንልኝ አለው። እርሱም ማኅበሩን ሰብስቦ ስዕለ አድኅኖ አውጥቶ አስወጥቶ 400 እግዚኦታ 41 ኪርያላይሶን አድርሰው ሲጨርሱ እመቤታችን አባ ሳሙኤልን በቀኝ እጅህ ቀኝ ክንፉን በግራ እጅህ ግራ ክንፉን ይዘህ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበስእለታ ለወላዲቱ ድንግል ማርያም ብለህ አስነሳው አለችው። እሱም ሄዶ በቀኝ እጁ ቀኝ ክንፉን በግራ እጁ ግራ ክንፉን ይዞ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበስእለታ ለወላዲቱ ድንግል ማርያም ብሎ አስነሳው። እሱም ሲያርግ ከእንግዲህ ወዲህ ይህችን አገር እስከ ዕለተ ምጽአት ድረስ በቃል ኪዳን አልተዋትም ብሎ ቃል ገባላቸው፣ ቃል ኪዳን ሰጧቸው፣ አርጓል። ርኅራኄኪ ማርያም ቀሢፈ ሕፃን አኅልቆ ለመልአክ ውእቲ ዘተማኅፀነ ትእዛዘ ጽጌኪ በአንትቦ እምድኅረ ተስእሎ አይ ለመልአክ ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስእልኪ ሰማየ በጽርሖ እንዳለ ደራሲ። ይቆየን፣ የነገ ማንሻ ነው። አነሳስቶ አነቃቅቶ ላስጀመረን አስጀምሮ።